በዚያም ወራት ሰዎች ሞትን ይፈልጋሉ፣ አያገኙትምም፣ ሊሞቱም ይመኛሉ፣ ሞትም ከእነሱ ይሸሻል። ዮሐንስ ራእይ ምዕራፍ 9 ቁጥር 6። በተደጋጋሚ የምናነሳት ቃል አለችን፣ ነፃ ፍቃድ። ሰዎችን ሁሉ በአምሳሉ ከሠራ በኋላ የተሰጠች አንዷ በረከት ወይም መርገምት ነፃ ፍቃድ ናት። የሰው ልጅ ይመረምር ዘንድ በእርግጥም ፍቃድ ተችሮታል፣ ይጠይቅ ዘንድ ችሮታ ታድሎታል። ግን ያንን ሲያደርግ ደግሞ በሚያገኘው ነገር ከመጥፋቱ በፊት ያስብ ያመዛዝን ዘንድ ማሰቢያ አእምሮና በረከትም በሌላ እጁ ይዟል። ታዲያ አመዛዝኖ እጆቹን ወደ ውሃ አልያም እሳት ይሰድ ዘንድ ሕይወት በምትባል ዘላለማዊ ስጦታ ነፃ ፍቃድ በተሰኘች የስጦታ ወረቀት ተጠቅልላ ለሰው ልጅ ተበርክታለች። ታዲያ አሁን ዓለም ከምርምሯ ብዛት የተነሳ እጇን ወደ እሳቱ ሰዳ ፈጽሞ እሳቱን የማይሽቱን ልትፈትን እየተዘጋጀች ይመስላል። ውድ የሸጋዋ ቤተሰቦች፣ ዛሬ ተዘጋጁበት ስለተባልነው መዓት ልንነግራችሁ የቁም ሬሳ ወደ ምድራችን ሊመጣ ነው ይለናል CDC። እኛም ይህንን ልንነግራችሁ ተመልሰናል። ከሸጋዋ ቆይታችሁ አዳዲስ መረጃዎችን ለማግኘትና ቤተሰብነቱን ለማረጋገጥ share፣ like ና comment በማድረግ ወዳጅነቱን ያጋሩን። እነሆ ሸጋዋ ነኝ፣ አብረን እንቆይ። ዞምቢዎች ወይም የቁም ሬሳዎች ወደ ዓለማችን ሊቀላቀሉ ነውና በሽታ መቆጣጠሪያና መከላከያ ማዕከላት ተዘጋጁ ሲል የፊት የመጀመሪያ አንቀጹ ላይ ያሰፈረው ጽሑፍ ሐሳባችንን ሰቅዞ እንዲይዝ በማድረግ ለዓለም ዜናውን ያጋራው CDC የተባለ ተቋም ላይ ትኩረታችንን አድርገናል። CDC የተባለው ተቋም በዓለማችን ላይ ለማንኛውም ወረርሽኝ በሽታ ምርምርና ድጋፍ የሚሰጥ ተቋም ሲሆን የበሽታው መንስኤ ምን እንደሆነና እንዴት መታከምና መቆም እንደሚችል እስከሚወስን በዓለም ላይ ምንም አይነት እንቅስቃሴ የማድረግ ተግባር የዚህ ተቋም ነው። ተቋሙ በዓለም አቀፍ ደረጃ ተቀባይነት አግኝቶ ለማንኛውም አይነት በሽታ አሊያም የሰዎችን ጤና በተመለከተ ሰዎችን ለሚጎዱ ለእያንዳንዱ ነገር መረጃና መፍትሄ የሚያስቀምጥ የምርምር ተቋም ነው። ታዲያ ይህ ፈላጭ ቆራጭ ተቋም እንደ አውሮፓውያን አቆጣጠር በ2021 ላይ ባወጣው መረጃ በቅርቡ የቁም ሬሳዎች ዓለማችንን ሊቀላቀሉ ነውና መዘጋጀት መልካም ነው የሚል አስደንጋጭ ዜና ለዓለም አስተላልፏል። ይህ ተቋም ባወጣው መረጃ ላይም እንዲህ ሲል ተደምጧል። አሁን በምታነቡት ነገር መሳቅ ትችላላችሁ። ነገሩ ከተከሰተ በኋላ ይህንን ጽሑፍ ስታነቡ ደስ ይላችኋል። እናም ይሄ ምናልባት ለእውነተኛና ድንገተኛ ሁኔታ እንዴት መዘጋጀት እንደምንችል አንድ ወይም ሁለት ነገር ትማሩበታላችሁ ሲል ዛቻ መሳይ መረጃ ወይም የተረጋገጠ ዛቻ የተናገረ ይመስል ነበር። የዚህን መረጃ ዝርዝር በጥልቀት ለማየት ስንሞክር የምናነሳው ጥያቄ ሁሉ ፍርሃትንና ስጋትን የሚጭር ሆኖብናል። ምክንያቱም የዚህ ዜና መረጃ በእርግጥም ዓለም ወደ ጨለማው እያመራች እንደሆነ ማሳያ ጅማሮ ሆኖ ይታየናል። ስለዚህ በእርግጥም የቁም ሬሳዎች ዓለምን ለመቀላቀል መንገድ ጀምረው ይሆን? ነገሩ እንደተባለው ቢከሰትስ ብለን ገፋ አድርገን ለጠየቅነው ጥያቄ ምላሽ ይሆናል ወዳሉት እነሆ እንመልሳችሁ። የመጀመሪያው እርምጃ ለዞምቢዎች ወይም ለማንኛውም አደጋ መዘጋጀት ነው። ለጥቂት ቀናት የሚቆዩ አስፈላጊ ነገሮችን የያዘ የድንገተኛ ጊዜ መሳሪያ በመፍጠር ራስን ለማቆየት መሞከር ነው ሲሉ ጥያቄያችንን በቀላል ቀመራቸው ወደ ትልቅ ስጋት ይቀይሩብናል። ይበልጡኑ ስጋታችንን ከፍ ሲያደርጉት ደግሞ አስፈላጊ የሚሉትን ዝርዝርም አስቀምጠዋል። ለእያንዳንዱ ሰው በቀን 1 ጋሎን ውሃ፣ የምግብ ግብዓቶች፣ መድኃኒቶች፣ መሳሪያዎችና የንጽህና መጠበቂያ ምርቶች፣ አልባሳትና የአልጋ ልብሶች፣ አስፈላጊ ሰነዶችና የመጀመሪያ እርዳታ አቅርቦቶች እንድናሰናዳ እንዲሁም የቁም ሬሳዎች በሚከሰቱ ጊዜ ከነሱ በልጦ ለመገኘትም የተሻለ የማምለጫ ዕቅድ እናዘጋጅ ዘንድም CDC ማሳሰቢያውን በግልጽ አስፍሮታል። ይበልጥ መረጃውን ወደ ከፋ ነገር የሚቀይረው አንቀጹ ደግሞ እንደ አውሎ ነፋስ ወይም የመሬት መንቀጥቀጥ ሊፈጠር ስለሚችል ለዚያ ሁኔታ ለመዘጋጀትና የአደጋ ጊዜ ግንኙነቶችን ዝርዝር ማዘጋጀት እንዲሁም ያሉበትን ቦታ ለመልቀቅና እቅድ ለማውጣት የተሻለ ቦታ መምረጥ አለቦት። ይህም ለእርስዎና አብረዋችሁ ለሚኖሩ ሰዎች የመትረፍ ዕድልን ወይም ከአደጋ የማምለጥ ሁኔታን በተሻለ መልኩ ከፍ ያደርጓል በማለት የዙምቢዎች መምጣትን ተከትሎ የእግዜር ቁጣም በሙሉ ክንዱ እንደሚመጣ በግልጽ መናገር ባይፈልጉም በዚህ አንቀጽ ስር ግን እግዜር ያኔ ስራውን እንደሚጀምር ያስቀመጡ ይመስላል። ክቡራንና ክቡራት፣ ይህ በእርግጥ የዘመናት የሰውን ልጅ የማጥፋት ታላቁ ምኞታቸው የሴራ ውጤት ነው። ሊነግሩን የፈለጉት ነገር በቀላሉ የቁም ሬሳ ልናደርጋችሁ ነው፣ የአምላክን ድንቅ ሥራ ሰርዘን የራሳችንን ዓለም ልንገነባ ነውና ተዘጋጁ እያሉን ይመስላል። በዮሐንስ ራእይ ላይ የተቀመጠውንም ጨምሮ በታላላቅ መጻሕፍት ላይ የተጻፉት ትንቢቶች እንደ የእምነታችን የተባለው ቀስ በቀስ ሲከሰት እየተመለከትን ያለን ይመስላል። ከዚህ ባሻገር በምድራችን ላይ የኖሩ አንድም በመለኮት አንድም በምርምር ግልጹን ሴራ ደርሰውበት ለዓለማችን ትንቢትን ያኖሩ ሰዎች የሚመጣውን ቀድመው ያወቁ፣ አውቀነውም እንበረታም ዘንድ ቀድመው መረጃ ያስቀመጡልን ብዙ አሉ። ከነዚህ መካከል የዚህን ዜና መልክ ቀድሞ የተነበየ ሰው መኖሩን ሰሞኑን እየወጡ ያሉ ዘገባዎች አስፍረዋል። ይህ ሰው ኖስትራደመስ የተባለ ግለሰብ ሲሆን በዓለማችን ላይ ታላቅ በሽታ ወይም አደገኛ ገዳይ በሽታ እንደሚከሰትና በበሽታው ምክንያት ሰዎች ወደ ቁም ሬሳነት እንደሚለወጡ በዘመኑ ያሰፈረ መሆኑን የሚገልጹ መረጃዎች እየወጡ ይገኛሉ። ይህ በ1500 የኖረ ሰው የወደፊት ክስተቶችን የሚተነብዩ ተከታታይ ጽሑፎችን አሳትሟል በማለት ከትንቢቶቹ መካከል ኮሮናን ጨምሮ አሁን ይመጣል ስለተባሉ የቁም ሬሳዎችም ቀድሞ በመዝገቡ ላይ ማስፈሩን መረጃዎች ያመለክቱናል። ይህ ሴራቸው እንዴት ባለ ጥበብ እንደተሸፋፈነ ለመረዳት ዓለም ላይ እየሆነ ያለውን ነገር በሰከነ መንፈስ መመርመርን ያሻል። የኖስትራደመስ ትንቢት በኮሮና ምክንያት አሁን ላለመሞት ወይም ለመቆየት ከምናደርገው ፍትጊያ በመነሳት ወደፊት በእርግጥም የቁም ሬሳ ሊያደርገን የሚችል መድኃኒት በሰውነታችን ውስጥ እያስቀመጡብን እንደሆነ ይነግረናል። ይህ ለመዳን ብለን የምንወስደው ክትባት በተለያዩ የዓለም ሀገራት ላይ እንደ ግዴታ ተደርጎ እየተሰጠ ሲሆን የትኛውም የሰው ልጅ ከዚህ እንዳያመልጥ ተደርጎ የታቀደም ይመስላል። አንዳንድ መረጃዎች እንደሚጠቁሙት ይህ መድኃኒት በሽታ የመቋቋም አቅማችንን ከማዳከም በዘለለ በአንድም በሌላም በኩል የዚህ አራማጅ በሆኑ ሰዎች እጅ ላይ እንድንወድቅም ሳያደርገን የቀረ አይመስልም። ይህንን ሐሳብ መነሻ በማድረግ በአንድም በሌላም መልኩ ቀጥተኛ ተመሳስሎ ያላቸው ዓለማችን ተቀባብሎ የተመለከተው አንዳንድ ፊልም መሰራታቸው ይታወቃል። እንደ መዝናኛ ቆጥረን እየተሳቀቅን የተመለከትናቸው ፊልሞች ልክ የኮሮናን ሐሳብ መነሻ አድርጎ እንደተሰራው ኮንታጅን እንደተሰኘው ፊልም ቀድሞ ሞታችንን ያሳውቁባቸው ፊልሞች ይሆኑ። እንግዲህ ተመልካቾቻችን፣ ይህ ነገር መነሻው ዛሬ ሳይሆን ትናንት የነበረ፣ እየተንከባለለ አሁን ላይ የደረሰ የአጥፊዎች የማያባራ ስራና የጥፋት ፍላጎትን ያመለክተናል። በዚህ አጋጣሚ ስለ ትንቢት ወይም አስቀድሞ ስለሚሆነው ነገር አሁን ይፋ አወጡት እንጂ ከዚህ ቀደም ጥበብ ወይም መራቀቅን ቀድሞ መረዳትን አስመስለው በፊልሞቻቸው፣ በሙዚቃዎቻቸው አጠቃላይ የዓለምን ቀልብ በሚስብ መልኩ እያንዳንዱን ሐሳብና ፍላጎታቸውን ለሰዎች እንደ መዝናኛ እያቀረቡ ሞትን እየሳቅን እንድንለማመድ አድርገውናል። ያየናቸው ፊልሞች፣ የተመለከትናቸውን ምስሎች፣ ያዳመጥናቸውን ሙዚቃዎች ዞር ብለን ስንቃኝ በእርግጥም ዛሬ መጣ ወይም ሊመጣ ነው ያሉትን ነገር ቀደም ብለው ሰብከው እንደ ዘበት ሞታችንን ቁጭ ብለን ስንመለከተው ኑረናል። ታዲያስ ነገሩ ምን ይደንቃል ብለን ስንጠይቅ፣ እውነታውን መርምሩ ብለን ስንለፈልፍ ፊልም የሚመስለው ሐቅ ፊት ለፊታችን ተጋርጦ ይህ ተራ ወሬ ነው ብለን ያጋቱንን ውሸት መሳይ ሐቅ ላለመረዳት ተሸፋፍነን በዝምታ ነጋችንን እየጠበቅን ያለን ብዙዎች ነን። ይህ ነገር እንደ ዘበት መነሳት ከጀመረበት ከ2011 ጀምሮ እስካለንበት ጊዜ ድረስ ምንም እንኳን ያየነው የቁም ሬሳ ባይኖርም አሁን በወጣው መረጃ ውስጥ በተጠቀሰው የጊዜ ገደብ ላይ አለመከሰቱን ባናውቅም ግን ይህ ክስተት በእርግጥም ዓለምን ለማመስና አይመጣም ለማለት አንደፍርም። ይልቅ ሰዎች በእምነታቸው እንዲጸኑ የሚያደርጉትን ነገር በሙሉ ጠይቀው መርምረው ያደርጉ ዘንድ ብንመክር ሳይሻል አይቀርም። ምክንያቱም መዳን የሚቻለው በትክክለኛው መንገድ ብቻ ነውና።
ዓለምን አጥፍተው የራሳቸውን ዓለም ለመገንባት የዘመናት ልፋት ለፍተዋል። የአምላክን ድንቅ ጥበብ አርክሰው የራሳቸውን ጥበብ ለማስረጽ ለዘመናት ደክመዋል። ትላንት ይህ በቤታችን በአገራችን ላይ ፈጽሞ አይደርስም፣ አገራችን የእግዜር መሃል እጅ ናት ብለን በሙሉ ልባችን ተኩራርተን አውርተናል። በእርግጥም ይደክማሉ እንጂ ምኞታቸው ከንቱ ነው። ነገር ግን ጉዳያችን ከሰው ልጅ አልፎ ከበላይ አለቃቸው ጋር ነውና መሃል እጁን ለመንካት አይደፍሩም ማለት አይቻልም። በሙሉ ልብም ሀገርን፣ ወገንን፣ ሰውን አሳልፎ የሚሰጥ ትውልድም ከመካከላችን የለም አንልም። ስለዚህ ከትላንት ይልቅ ዛሬ በሴራቸው ላለመውደቅ መታተር ይጠበቅብናል። ከምንጊዜውም በላይ እንደየእምነታችን ወደ አምላካችን መቅረብ ያስፈልገናል። ሊያፈርሱ ያቀዱትን ዓለም ትተው ሕልማቸው ፈጽሞ ይፈርስ ዘንድ የእኛ መጽናት ግድ ይለዋል። የቁም ሬሳ ሊያደርጉን አቅደዋል። ለዚያም ተዘጋጁ ብለዋል። እኛ ግን ፈጽሞ ለዚህ መዓት አንዘጋጅም። ይልቅ ባመጡት መዓት ይቃጠሉ ዘንድ በጸሎት እንበረታለን። አገራችንን፣ ሕዝባችንን፣ ሰዎችን ሁሉ ይህ የተረገመ ሐሳብ ፈጽሞ ሊነካው አይገባም። ለዚህም ከትላንት ይልቅ ዛሬ በብዙ መጠየቅ ያሻናል። እኛም የምናውቀውን ያነበብነውን ያህል ለእናንተ ለተመልካቾች መነሻ ይሆን ዘንድ ሁሌ መረጃዎቹን ወደ እናንተ ይዘን እንመጣለን። ይህንን ቀንጭን መረጃ ከተለያዩ ድረ ገጾች የተመለከትን ሲሆን ጠለቅ ያለውን አሊያም ከነሱ የመጣውን ከነሱ አንደበት እንስማው ካላችሁ CDC ያወጣውን መረጃ ስሙን በማስፈር ድረ ገጹ ላይ በተለያየ ቅርጽና በቃለ መጠይቅ ምስሎች ልታገኙት ትችላላችሁ። ከሸጋዋ ጋር ቆይታችሁ ጥቂት መረጃ ስላገኛችሁ ደስ ተሰኝተናል። ሐሳባችንን ለመደገፍ ብዙዎች ዘንድ እንድንደርስ share፣ like፣ comment በማድረግ ጠንክረን አብረን እንዝለቅ። በሌላ መረጃ እስከምንገናኝ ኖ ሸጋዋ አብሬያችሁ ቆየሁ። ሰላም።